አድማጮቻችን፣ በመግቢያችን ላይ እንዳስተዋወቅኳችሁ አምስት ርዕሰ ጉዳዮችን በዕለቱ የመጽሔት ዜናችን ወደ እናንተ የምናቀርባቸው ዜናዎቻችን ናቸው። በቀዳሚነት በትግራይ ስለሚፈጸመው የአየር ጥቃትና ስለ ብሔራዊ ውይይቱ የመንግስት አቋምን የተመለከተው ዘገባ ነው የምናስቀድመው። የኢትዮጵያ መንግስት በትግራይ ክልል በሚፈጽማቸው የአየር ድብደባዎች ሰላማዊ ዜጎችን አጥቅቷል በሚል የሚቀርቡበትን ክሶች አስተባብሏል። የመንግስት ኮሚኒኬሽን ኃላፊ ሚኒስትር ለገሰ ቱሉ በተለይ ለዶይቼ ቬለ እንደገለጹት ህወሓት ወደ ትግራይ የሚሄደውን 118 የእርዳታ ቁሳቁስ የጫኑ ተሽከርካሪዎች በአፋር አባላ በኩል እንዳይገቡ አግዷል ሲሉም ከሰዋል። ከእስር የተለቀቁ ፖለቲከኞች በተመለከተም መንግስት በቀጥታ እንደማያወያያቸውና ከእስር ውሳኔው የተላለፈ ሀገር አቀፍ ብሔራዊ ምክክሩ ላይ ተሳታፊ እንዲሆኑ ታስቦ ነው ብሏል። ስዩም ጌቱ ተጨማሪ ዘገባ አለው።
የኢትዮጵያ መንግስት ባለፈው ሳምንት አርብ ከዓመት በላይ በእስር ላይ የነበሩ ፖለቲከኞችን ክስ በማቋረጥ እንዲለቀቁ ያስተላለፈው ውሳኔ በብዙ መልኩ ታይቶ እያወዛገበም እየተሞካሸም ሳምንቱን በሙሉ ዘልቋል። ከእስር የተለቀቁት ፖለቲከኞቹም ስለ ጉዳዩ ምንም የሚያውቁት ነገር እንዳልነበረና ቀጣይ እርምጃው ምን እንደሚሆን እንደማያውቁት ነው የሚያነሱት። ዶችቬሌ መንግስት ለብሔራዊ ውይይቱ ሲባል ከለቀቃቸው ፖለቲከኞች ጋር በቀጣይ እንዴት ሊሰራ ወጥኗል ሲል ጠይቋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ እንደነገሩን ፖለቲከኞቹ በብሔራዊ ምክክር መድረኩ ላይ እንዲሳተፉ መፈታታቸውንና በተናጥል ከመንግስት አሊያም ከገዢው ፓርቲው ጋር የሚያደርጉት ምክክር ግን አለመኖሩን ነው።
ክስ ነው ያቋረጠው። የፈታው ለ dialogue ኡ ምቹ የፖለቲካ ሁኔታ እንዲፈጠር ለማድረግ ነው። ለውይይቱም እኮ በር ከፈተ እኮ። የትኛዎቹም በሀገሪቱ ውስጥ የተለየ ሀሳብ አለን የሚሉ በሙሉ ይሳተፋሉ ማለት ነው። በዚህ ውስጥ ገዢ ፓርቲ እንደ አንድ የፖለቲካ entity ሆኖ ነው እንጂ የሚሳተፈው ራሱ አወያይ ራሱ እንትን አድራጊ አይደለም። ስለዚህ አሁን dialogue ኡ የሚሄደው ገለልተኛ በሆነው አካል።
የፖለቲከኞቹ ከእስር መለቀቅ በበርካታ ዓለም አቀፍ ተቋማትና ከዚህ በፊት የኢትዮጵያን መንግስት አካሄድ በሚቃወሙት ሀገራት ጭምር ተሞካሽቷል። ይሁንና መንግስት ለብሔራዊ ውይይቱ ዝግጁ መሆኑን በሚጠቁምበት በአሁኑ ወቅት በሰላማዊ ዜጎች ጭምር ላይ ያነጣጠረ የአየር ጥቃት ተደጋግሞ በትግራይ እንደሚፈጸም በተለያዩ አካላት ይነሳል። ዶክተር ለገሰ ግን በዚህ አይስማሙም።
ውሸት ነው። ይሄ ያው የተለመደ የትህነግ ተጠቃን፣ target ተደረገ፣ civilian ሞቱ ወዘተ የሚለው ነው። መንግስት እንዴት የራሱን ዜጋ target ያደርጋል? ትግራይ ውስጥ ያለው እኮ የራሳችን ዜጋ ነው፣ ኢትዮጵያውያን ናቸው። መንግስት ሲቪል ዜጎችን በፍጹም target አያደርግም። ይሄ ፈጽሞ ውሸት ነው። ሁልጊዜ እነሱ በጦርነት በተለያየ መልኩ ድል ሲሆኑ ትግራይ blocked ሆኗል፣ እርዳታ እህሉ እንዳይደርስ ሆኗል ብሎ ይናገራሉ። መንግስትን ይከሳሉ። ሌሎችም ወደ 1010 መኪናዎች ሄደው እስካሁን አልተመለሱም። ስለዚህ ግን የሚናገር ነገር የለም። የእነሱን ጦር ነው የሚያመላልሰው፣ የእነሱ military facility ነው የሚያመላልሰው። ኦቻ ይሄን ያውቃል፣ ግን አይናገርም ስለዚህ ጉዳይ። አሁን humanitarian aid የለም፣ ይልቁንም መንግስት civilian ን target አድርጓል ነው የሚለው። ይሄ የተለመደ ፕሮፓጋንዳና መንግስት ላይ አላስፈላጊ ጫና ለመፍጠር የሚደረግ ሙከራ ነው። ይሄ ተቀባይነት የለውም።
የአየር ጥቃቱ ተጠቂ የሆኑ ህጻናት ምስላቸው
ውሸት ነው። Civilian ን target ያደረገ የኢትዮጵያ የአየር ጥቃት የለም ነው እያልኩ ያለው።
መሰል መረጃዎች ሰሞኑን የተሻሻለ የመሰለውን የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጋር ያለውን ግንኙነት እንደሚጎዳ መንግስት አይሰጋም ወይ ለሚለው ጥያቄም ኃላፊው ሲመልሱ፣
ለምንድን ነው የሚያሻክረው? በተጨባጭ ተግባር እኮ ነው እየሰራን ያለ ነው። ኢትዮጵያ ለ inclusive dialogue ምቹ የፖለቲካ ሁኔታ ለመፍጠር በተጨባጭ ተግባር ነው እየፈታን ያለው እስረኛ። ሁለተኛ ወደ ትግራይ አንገባም ብለናል። የትግራይ ህዝብ የራሱን የጥሞና ጊዜ አይቶ ለራሱ መታገል አለበት። ለዚህ መንግስት ከጎኑ ይቆማል ብለን አስቀምጠናል። ሁለተኛ የእርዳታ እህል በአባላ በኩል በአፋር እንዲገባ የኢትዮጵያ መንግስት በር ከፍቷል። ነገር ግን የአሸባሪ ቡድኖቹ በሩን በተለያየ መንገዶች ዘጉት። ዛሬ ድረስ 118 መኪና የእርዳታ ሰጪ ድርጅቶች ንብረት የሆነው ቆመዋል። እነሱ ስላልከፈቱ ነው የቆመው። መንግስት ግን እንዲሄዱ ፈቅዷል። ይሄም ለምንድን ነው? Narrate ለሚያደርጉት ነው። ይህን ደግሞ የዓለም አቀፉ ማህበረሰብ ያውቃል።
አሁን የኢትዮጵያ መንግስት ወደ ብሔራዊ መግባባት ለመሄድ በጎ ጅማሮን ጀምሯል። ይሁንና አሁንም ድረስ በትግራይ የሚደረግ የአየር ጥቃትን ጨምሮ ጦርነቱ አለመቆማቸው ደግሞ መንግስት ለዚህ ቁርጠኛ አለመሆኑን ያሳያል በሚል የሚያነሱ ወገኖች አሉ። ምንድን ነው ምላሹ?
የኢትዮጵያ መንግስት ቁርጠኛ ባይሆን ኖሮ ባለው አቋሙና በአሸናፊነት ስሜቱ እንዲሁም ይሄ አሸባሪ ኃይል በህዝባችን ያደረሰው ያ ሁሉ በደል ሄዶ ብዙ ነገር ባደረገ ነበር። ስለዚህ ከዛ ስሜት ታቅቦ ያኛውም ህዝባችን ነው ብሎ የህዝቡን ሁኔታ ግምት ውስጥ አስገብቶ የአሸባሪ ፍላጎትን ደግሞ ignore አድርጎ ነው ሰራዊቱ ከነሙሉ አቅሙ ከነሙሉ ዝግጁነቱ እንዲቆም ያደረገው። ሁለተኛ እርዳታ ያለምንም ሁኔታ እንዳይቋረጥ በሩን ከፍቷል። በሶስተኛ ደረጃ ብዙ ጥፋት ያጠፉ እነሱም ተባባሪ የነበሩ እስረኞች እየፈታ ነው። ስለዚህ መሄድ ከሚገባውም በላይ የሄደ ነው የኢትዮጵያ መንግስት።
በቀጣይ ለሚታሰበው ብሔራዊ ውይይት አሁንም መንግስትን እንደሚዋጋ የሚነገርለት ህወሓት ይሳተፍ አይሳተፍ የተጠየቁት የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ህወሓት አሁንም ለዚህ ዝግጁነት ያለው አይመስልም ሲሉ መልሰዋል።
ምንድን ነው መሰለ፣ ይሄ ኃይል ተንኳሽ ነው። ኢትዮጵያ ሰራዊት በደረስክበት ቁም ከተባለ በኋላ አንዳንድ አካባቢዎች ላይ ሄዶ ትንኮሳ እየፈጸመ ነው። ትንኮሳ ሲፈጽም ደግሞ የአካባቢውን ህብረተሰብ፣ ትንኮሳ የሚፈጸምባቸው አካባቢዎችን መንግስት ደህንነታቸውን መጠበቅ አለበት። ስለዚህ ሊተናኮሱ የመጡ ኃይሎችን ይመታል ያለምንም ጥያቄ። በሌላ መልኩ ደግሞ መንግስት ቆም ያለው ቢልም ይሄ ኃይል ሀገርን አደጋ ላይ የሚደቅን ሁኔታ እየፈጸመ ካለ፣ ለቀጣይ ለተለያየ ወረራ የሚንደረደር ካረጋገጠ የትም ሄዶ የት ይመታል። ይሄ ለሀገር ደህንነትና ለህዝቦች አንድነት ሲባል ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የዜና መጽሔታችን ቀጥሏል። አድማጮቻችን፣ በነገራችን ላይ በካሜሩን ያውንዴ እየተካሄደ የሚገኘው 33ኛው የአፍሪካ ዋንጫ የምድብ አንድ ሁለተኛ ጨዋታ በኢትዮጵያና ካሜሩን ብሔራዊ ቡድኖች መካከል እየተካሄደ ነው። አሁን 20ኛ ደቂቃ ላይ ደርሷል። የኢትዮጵያ ብሔራዊ ቡድን በአራተኛው ደቂቃ በዳዋ ሁጤሳ አማካኝነት የመጀመሪያውን ጎል ማስቆጠር ችሏል። ነገር ግን በ4 ደቂቃ ልዩነት በስምንተኛው ደቂቃ ላይ የካሜሩኑ ካርል ቶኮ ኢካምቢ ባስቆጠረው ግብ ካሜሩን ከኢትዮጵያ 1 አቻ በሆነ ውጤት እየሄዱ ነው። ውጤቱን እየተከታተልን ወደ እናንተ የምናደርስ ይሆናል። ወደ ተከታዩ ዘገባችን ስንሻገር በትግራይ ክልል ለወራት ከተቋረጠ መሰረታዊ አገልግሎቶች ጋር ተያይዞ ነዋሪዎች በከፋ ችግር ላይ መሆናቸውን ተናገሩ። በከተሞች የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ ጨምሯል። በልመና የሚተዳደሩ አዛውንቶችና ሴቶችም ተበራክተዋል። ከእርዳታ አቅርቦት መስተጓጎል ጋር በተገናኘ ምክንያት በመጠለያዎች የነበሩ ተፈናቃዮች እየተበተኑ መሆኑም ተገልጿል። በትግራይ ላለፉት 6 ወራት የባንክ፣ የቴሌኮም፣ የምድርና አውሮፕላን መጓጓዣ የተቋረጠ መሆኑንና ሕዝቡ በፋይናንስ ተቋማት ያስቀመጠውን ገንዘብ ሊያገኝ እንዳልቻለ ይገልጻል። መድኃኒትን ጨምሮ ሌሎች የፍጆታ ሸቀጦችም ከሀገር ውስጥም ይሁን ከውጭ እንዳልገባላቸው አስተያየታቸውን ለዶይቼ ቬለ የሰጡ የመቀሌ ከተማ ነዋሪዎች ተናግረዋል። ሚሊዮን ኃይለስላሴ ከመቀሌ ተጨማሪ ሪፖርት አለው።
ላለፉት 14 ወራት ከከፍተኛ ሰብአዊና ኢኮኖሚያዊ ኪሳራ ጋር በትግራይ እየቀጠለ ያለው ጦርነት ለበርካታ ሕዝብ ስደት፣ ረሃብና ሞት ምክንያት እየሆነ ነው። በተለይም ባለፉት 6 ወራት በመላው ትግራይ ባንኮች በመዘጋታቸው ሕዝቡ ያስቀመጠውን አውጥቶ መጠቀም አልቻለም። ከለጋሽ ድርጅቶች ይሁን መንግስት የሚቀርብለት እርዳታ የለም። መንገዶች በመዘጋታቸው ደግሞ ከየትኛውም አቅጣጫ የሚገባ ሸቀጥ፣ መድኃኒት ይሁን ሌላ ነገር የለም። በመቀለ እንደታዘብነው ካለው አስቸጋሪ ሁኔታ ጋር ተያይዞ የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ ጨምሯል። በልመና የሚተዳደሩ አረጋውያንና ሴቶች ተበራክተዋል። የ15 ዓመቱ ሕፃን ሐለፎም በርሀና ሌሎች የዕድሜ እኩዮቹ ከቀያቸው ግጀት አካባቢ ከ3 ወራት በፊት ወደ መቀሌ የመጡት የተገኘው ስራ ሰርተው ራሳቸው ለመቻልና ከተረፈም የተቸገሩ ወላጆቻቸው ለማገዝ በሚል እንደነበር አጫውተውኛል። ይሁንና አሁን እነ ሐለፎም ኑሯቸው በጎዳና ሆነዋል።
ባዕልና ኢና መፂና ስኢና ንሰርሕ ኢና መፂና ካብዚ ኣለና ቀሪና የለይ ስራሕ ኮይኑ።
ባለው ችግር ምክንያት ከግጭት አካባቢ በራሳችን መጥተን እዚህ ሰርተን ለመኖር ነበር ሀሳባችን። አሁን ላይ ቤት መከራየት ስለማንችል እዚሁ ካስትል አካባቢ ተጠግተን እናድራለን። የሆነ የጉልበት ስራ ካገኘን ብቻ ነው ለምግባችን የሚሆን ብር አግኝተን የምንበላው። ካላገኘን ቀኑን ሙሉ ሳንበላ ልንውል እንችላለን። ለምሳሌ ዛሬ ገበያ አካባቢ ሄደን በሸክም ካገዝነው ሰው 30 ብር አገኘን። ቅናሽ በሆነ ዋጋ ምግብ የምናገኝበት አካባቢ መጥተን ምሳችን እየበላን ነው። ሁሌ ግን ስራ የለም።
30 ንበልዕ ኣለና ምሳሕ ካብኡ ይምበካርና ስራሕ የለ ይሆን።
ከነዚህ ህጻናት በተጨማሪ በጦርነቱ ምክንያት ከተለያዩ አካባቢዎች ተፈናቅለው መቀለ በሚገኙ ከ20 በላይ መጠለያ ጣቢያዎች የነበሩ ተፈናቃዮች አሁን ላይ እርዳታ አጥተው እየተበታተኑ ነው። ለወራት ምንም አይነት ድጋፍ ያላገኙ በከተሞች የሚኖሩ እርዳታ ፈላጊ ዜጎች ህይወታቸው አደጋ ላይ መሆኑ ይገለጻል። በሺዎች ከሚቆጠሩ የምግብ እርዳታ ፈላጊ ዜጎች መካከል ለተወሰኑት ለመድረስ በሚል በየዕለቱ ለ300 የሚሆኑ ሰዎች ቁርስ የሚያቀርቡ በጎ ፈቃደኛ ወጣቶች እንደሚሉት ያልተነገረለት በከተሞች ያለው ረሃብ ለበርካታ ሰዎች ሞት ምክንያት እየሆነ ነው። የበዓልና ለበዓልና የሀገር ውስጥ በጎ አድራጊ ድርጅት አስተባባሪ አማኑኤል ገብረ ጻድቃን በተለይም ተፈናቃዮች በከፍተኛ ችግር ላይ መሆናቸው በመግለጽ የተራቡትን ለማገዝ እየጣሩ መሆኑ ይናገራል።
አብዛኞቹ ተፈናቃዮች ናቸው። ከግጀት፣ ሳምረ፣ ማይቅነጣል፣ አድዋ፣ አክሱም አካባቢ የመጡ፣ ከሁሉም የትግራይ ክልሎች የመጡ የተውጣጡ ናቸው እና IDP center ውስጥ ነበር የነበሩት። አሁን ግን IDP center ኦቹ ውስጥ ምንም አይነት ምግብ የለም። ሰው መሞት ጀምሯል ብያለሁ።
ልጆቹ ደግሞ እዛ መሞት የለባቸውም። በራሳቸው ተነሳሽነት ወደ ከተማ ወጥተዋል። አሁን የጎዳና ተዳዳሪነት እየተለማመዱ ነው ያሉት። እነሱን አንድ ካምፕ ውስጥ አስገብተን ማብላት ስለማንችል ቢያንስ የቻልነውን ቁርስ እንኳን ብናበላቸው survive ማድረግ ይችላሉ በሚል ሀሳብ ነው እየተንቀሳቀስን ያለ ነው።
የትግራይ ጤና ቢሮ በቅርቡ ይፋ ያደረገው ጥናት እንደሚያመለክተው ባለፉት 4 ወራት በትግራይ ካሉ ሆስፒታሎች ብቻ በተሰበሰበ መረጃ 200 የሚሆኑ ህጻናት በምግብ እጥረት ሞተዋል። ያነጋገርናቸው በእርዳታ ስራዎች የተሰማሩ በጎ ፈቃደኞች ያለው ችግር በዚህ ከቀጠለ ለመገመት አስቸጋሪ ሁኔታ ሊፈጠር ይችላል ይላሉ።
ተስፋው እባላለሁ። ከዚህ በፊት IDP center ኦች በተለይ ደግሞ መቀለ ከተማ ውስጥ በጣም ብዙ IDP center ኦች ነበሩ። ከተለያዩ ከተሞች፣ የትግራይ ከተሞች እየመጡ የተፈናቀሉ ማለት ነው። አሁን ግን መቀለ ራሱ ህዝቡ ወዴት ይሂድ? መቀለ ላይ ራሱ ምንም ነገር የለም፣ ገበያ የለም፣ ገንዘብ የለም። ምክንያቱም ባንኮች እየሰሩ አይደለም። መንግስት ሰራተኞች እየሰሩ ነው መስራት ስላለባቸው፣ ግን ደሞዝ የለም። በዚህ ከቀጠለ ቀጣዩ step ኣችን ምን እንደሚሆን እኔ መገመት ራሱ ያቅተኛል።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
ከጦርነቱ በኋላ በምስራቅ አማራ አንዳንድ ከተሞች የመብራት አገልግሎት ማግኘት ባለመቻላቸው ለተለያዩ ችግሮች መጋለጣቸውን የየከተሞች ነዋሪዎች ተናግረዋል። ህብረተሰቡ የኤሌክትሪክ አገልግሎት ተጠቃሚ እንዲሆን እየተሰራ እንደሆነ ደግሞ የየአካባቢው ባለስልጣናት ተናግረዋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ አለው።
በሰሜን ወሎ ዞን የወልዲያና ላሊበላ እንዲሁም በዋግምራ ብሔረሰብ አስተዳደር የሰቆጣና አካባቢው ነዋሪዎች የመብራት አገልግሎት ከተቋረጠባቸው በርካታ ወራት አስቆጥረዋል። በዚህም ምክንያት ማግኘት ያለባቸውን አገልግሎት እያገኙ አይደለም። አንድ የላሊበላ ከተማ ነዋሪ ያለውን ችግር በተመለከተ አስተያየታቸውን ለዶቼ ቬለ እንዲህ ተናግረዋል።
ሰው አሁን አንደኛ የሚፈልገውን ነገር ማድረግ አልቻለም። ዳቦ ቤት አሁን ዳቦ በተገቢው መንገድ ጋግሮ ማቅረብ አልቻለም። ሰው እንደፈለገው ወፍጮ ማስፈጨት አልቻለም። ሰው በቤቱ እንደፈለገው እንጀራ መጋገር መቻል አለበትኝ። አሁን ወደ ድሮ ወደ ስርዓት ነው መልሰን እየተመለስን ያለ ነው። ሰው እንጀራ መጋገር ካልቻለ፣ በስቶቭ መጠቀም ካልቻለ ምን ዋጋ አለው?
በጄኔሬተር ኃይልን ለማግኘት ቢሞከርም ሁሉም የከተማው ህብረተሰብና ዙሪያ ከተሞች ተጠቃሚ እንዳልሆኑ ነው አስተያየት ሰጪዎቹ የተናገሩት።
ዋናው መሰረታዊ መብራት ካላማጣ መምጣት አልቻለም። ይሄ በጄኔሬተር ጊዜያዊ ተብሎ የተተከለውም ሁሉም ማህበረሰብ መብራት እያገኘ አይደለም ማለት ነው። እነ ሽምሻ መውሰድ ትችላለህ፣ እነ ብልባላ መውሰድ ትችላለህ፣ እነ ሳርዝናን፣ እነ መዳየን፣ እነ ኩልመስክ፣ እነ ገነተ ማርያምን ይዘህ በርካታ ቀበሌዎች፣ የላስታ ቀበሌዎች የመብራት ተጠቃሚ ነው የነበሩት ከዚህ በፊት። አሁን መብራት የለም፣ ፖሉም ወዳድቋል። በሚያሳዝን ሁኔታ ከተማው ላይም መብራት በተገቢው መንገድ አለ ማለት አይቻልም አሁን።
ሌላው የላሊበላ ከተማ ነዋሪ በበኩላቸው ህብረተሰቡ አብስሎ መብላት አልቻለም ይላሉ።
እንጨት የለም። አካባቢ በጣም የተጎዳ ማህበረሰብ ነው። ማገዶ የለም። ያሉትን ማገዶዎች እንዳይቆረጡ ደግሞ መንግስት ጥበቃ አደርጋለሁ ብሏል። ሰው ሰብር እንኳን እንጀራ ጋግሮ ወጥ ሰርቶ እንኳን መብላት አይችልም እኮ ምንም አይነት ያለ መብራት። ምክንያቱም ከመብራት ጋር ለረጅም ጊዜ ተላምዶ የቆየ ማህበረሰብ እንደመሆኑ እንዴት ያለ መብራት ኑሮ መግፋት ይችላል? እጅግ በጣም አስቸጋሪ ነው እና መብራት በጣም ወሳኝ ነው።
የሰቆጣ ከተማ ነዋሪ በበኩላቸው የመብራት አገልግሎት በአካባቢው ከተቋረጠ ወራትን ማስቆጠሩን አመልክተው ህብረተሰቡ ከመሰረታዊ የመብራት አገልግሎት በተጨማሪ ወቅታዊ መረጃዎችን ማግኘት እንዳልቻለ አስረድተዋል።
መብራት ያው የለማ ከገባን ጀምሮ፣ ሐምሌና ጀምሮም የለም። በቃ ረጅም ጊዜ መብራት ችግር እንዳለ ነው። ምግብ ማብሰያ እንጨት የለም። ዛፍ መቁረጥ አይቻልም። ወፍጮም በጣም ችግር አለ። እንግዲህ ጁንታው ይዞበት በነበረበት ጊዜ ለአንድ ኪሎ ግራም እስከ 20 ብር እስከ 15 ብር የሚከፈልበት ጊዜ ነው የነበረው። አሁንም በጣም አስቸጋሪ ያለው የወፍጮም ችግር ነው።
ባለው የኃይል መቋረጥ ምክንያት የሰቆጣ ከተማ ነዋሪ ውሃ የሚያገኘው በየቦታው ከሚጠራቀም የኮንቴይነር ውሃ መሆኑንና ይህም በቂ እንዳልሆነ ነው ነዋሪዎች ያመለከቱት።
መጠጥ ውሃን በሚመለከት በየአካባቢ ኮንቴነሮች ተቀምጠው ተሽከርካሪ እየተቀዳ እየተገለበጠ በከፍተኛ ወረፋ ማህበረሰቡ በሚደርሰው ልክም አይደለም። ምክንያቱም ያው ቤተሰብ ነው፣ አሁን በጋ ነው፣ ምንጮች የሉ ምናምን ከምንጭ ይጠቀም የነበረ ማህበረሰብ በጣም ትልልቅ ነው የሚባሉ ወረፋዎች ነው በየሰፈሩ እጅግ በጣም በችግር ውስጥ ነው ያለው። እዚህ መብራት በሚመለከት የሆነ አንድ ሁለት ጄኔሬተሮች መጥተው ነበር። እነሱ በሚፈለገው አግባብ አገልግሎት እየሰጡ ያለን የተወሰነ ሰዓት ይበራሉ፣ የተወሰነ ሰዓት ይጠፋሉ። በቃ እና ምንም መብራት የሚባል አይቶ ከ5 ወር በፊት አይቶ ያላየ ማህበረሰብ አሁንም ያው ችግር ውስጥ ያለው ማለት ይቻላል ጠቅላላ አድርጎ።
የላሊበላ ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ቦጋለ አስምሮ መንግስት የህብረተሰቡን የመብራት ጥያቄ ለመመለስ ያከናወኗቸውን ተግባራት አብራርተዋል።
እኛማ ያደረግነው ጥረት ምንድን ነው? ጄኔሬተሩ እንደመጣ ከቦታ አመቻችተን እንዲተከል አድርገናል። ከእሱ በዘለለ ደግሞ ከክልልና ከዞን ጋር ተነጋግረን 23,470 ሊትር ነዳጅ ሞልተናል። ያው ማህበረሰቡ ተጠቃሚ እንዲሆን ማለት ነው። እሱን አድርገናል። አሁን የነዳጅ ችግር የምናምን አይደለም። መስመር ምናምን አለመመጣጠን ምናምን ነገር አለ። እንትኑ power ኡ የሚሉን ባለሙያዎቹ ሙሉውን ከተማ በአግባቡ ይሸፍናል። ቀድሞ ሲሰራ የነበረውን መብራት ክቶ መስራት ይችላል ነው። ግን በከተማው መካከል እንግዲህ መስመር ላይ ሽቦ የመቆረጥ ምናምን ነገር ስላለ እሱን ያው እየዞሩ እያስተካከሉ ነው።
የወልዲያ ዲስትሪክት መብራት አገልግሎት ዳይሬክተር አቶ ሽመልስ ወልደ ሰማዓት የሰቆጣና ላሊበላ ከተሞችን የመብራት አገልግሎት ለማስጀመር አሁን ባለው ተጨባጭ ሁኔታ አስቸጋሪ መሆኑን ጠቁመው ለወልዲያና አካባቢው ከተሞች የመብራት አገልግሎት ለማስጀመር ቀንና ሌት እየተሰራ እንደሆነ ለዶቼ ቬለ አመልክተዋል። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።
በኢትዮጵያ ሊደረግ በታሰበው ብሔራዊ ምክክር የኢትዮጵያን አንድነትና ሉዓላዊነትን ማስቀጠል እንዲሁም በሰላማዊ መንገድ መንቀሳቀስን ቅድመ ሁኔታ አድርጎ ማስቀመጡን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገለጸ። ፓርቲው ዛሬ በሰጠው መግለጫ በእስር ላይ ቆይተው ባለፈው አርብ የተለቀቁት ከፍተኛ አመራሮቹ ተገኝተዋል። የአመራሮቹ እስር ፖለቲካዊ ፍላጎት እንደነበረና በይቅርታ ሳይሆን ነጻ በመሆናቸው መለቀቃቸውንም አመራሮቹ ተናግረዋል። የተፈቱበትን ሂደት ድንገተኛ እንደነበርም እንዲሁ ገልጸዋል። ሰለሞን ሙጬ ተከታትሎታል። ተጨማሪ ዘገባ አለው።
ለአንድ ዓመት ተኩል በእስር ላይ የቆዩትና አርብ ዕለት የተለቀቁት የፓርቲው ከፍተኛ አመራሮች መግለጫቸውን የጀመሩት ኢትዮጵያን አትፈርስም ብለው የሕይወት መስዋዕትነት ለከፈሉ፣ ለቆሰሉና ለተጎዱት ምስጋና በማቅረብ ነው። የፌዴራል መንግስት በርካታ የአፈጻጸም ችግሮች ቢኖሩበትም ህወሓትን ለመከላከል ያደረገው ጦርነት ፍትሐዊ ነው ብሏል ፓርቲው። ህዝባዊ ወያኔ ሓርነት ትግራይ ህወሓት አሁንም የኢትዮጵያ ስጋት መሆኑን በንባብ በቀረበው መግለጫ ላይ ተጠቅሷል። የፓርቲው አመራር ወይዘሮ ማህሌት እሸቱ መግለጫውን በንባብ አቅርበዋል።
መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያውያን ሉዓላዊነት ሳያረጋግጥ መቆሙ ትልቅ አደጋ ያዘለ መሆኑን ገምግመናል። መንግስት ተከድተናል ለሚለው የኢትዮጵያ ህዝብ እያሳየ ያለው ንቀት ማስተካከል ይገባዋል። ህወሓት አሁንም የአገሪቱ አንድነትን ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል። የዘመቻው ፍጻሜ የኢትዮጵያ አንድነት አደጋ ላይ የሚጥለውን የህወሓት ወታደራዊ አቅም በመስበር መቋጨት ይገባል። እንዲሁም የህወሓት የፖለቲካና የጦርነቱ ዋነኛ ቀስቃሾች የሆኑ ጉዳያቸውን በህግ ጥላ ስር ሆነው እየተከታተሉ የነበሩ እስረኞችን ሰሞኑን መፍታት መጀመሩ የህግ የበላይነትን የጣሰ ውሳኔ ሆኖ አግኝተነዋል።
ባልደራስ የታሰበው ብሔራዊ ምክክር ባለቤቱ ህዝብ፣ የፖለቲካ ፓርቲዎች እንዲሁም ሌሎች ሊሆኑ ይገባል ብሏል። ሂደቱም ግልጽ፣ ተአማኒና ከገዢው ፓርቲ ተጽዕኖ ነጻ እንዲሆን ጠይቋል። ለሂደቱ ተሳታፊዎችም የኢትዮጵያን አንድነትና ሉዓላዊነትን ማስቀጠልን፣ በሰላማዊ መንገድ መንቀሳቀስን በቅድመ ሁኔታነት አስቀምጧል። የፓርቲው ፕሬዝዳንት አቶ እስክንድር ነጋ
የህወሓት ሰራዊትን እንደምንመኘው ከተሰበረ በኋላ ይችን ሀገር ዲሞክራሲያዊ ሀገር ማድረግ ካልቻለ ሌላ ጦርነት ይመጣብናል በአንድነቱ ላይ። ስለዚህ በህወሓት ሰራዊት መበተን የሚገኘውን ድል sustainable ለማድረግ፣ sustainable እንዲሆን የምፈልገው ዲሞክራሲያዊ ማድረግ አለብን። ዲሞክራሲያዊ ሀገር ታስፈልገናለች። ወደዛ እንዴት ነው የምንሄደው? የህወሓትን ህገ መንግስት ይዘን ነው ወደዛ እንደዚያ ዲሞክራሲያዊ ሀገር የምንገነባው የሚባል ከሆነ ለእኛ በአንድነቱ ላይ በአንድነቱን አደጋ ላይ ይመጣል። ዲሞክራሲ ነው ዋስትናችን፣ ሰራዊቱ አይደለም። ጀግኖች አሉ። ኢትዮጵያ በጣም በሚሊዮን የሚቆጠሩ ጀግኖች አሏት። ግን የአንድነቱ ዋስትና ጀግንነታችን ብቻ አይደለም። ዋናው ዲሞክራሲ፣ ፍትህ ነው። ዲሞክራሲ ማለት የፍትሃዊ ስርዓት ነው፣ የህግ በላይነት ነው። ወደዛ የምናደርገውን ሽግግር አዲስ ህገ መንግስት በማምጣት ነው። በሌሎች ሀገሮች ተጉዘውበት ውጤት ባስመዘገቡበት መንገድ እንሂድ፣ የተፈተነ የተሞከረ መንገድ አለ፣ በዛ ብንሄድ ይሻላል ነው ብለን ወደ ምክክር ኮሚሽኑ የምንገባው።
ባልደራስ መንግስት የትግራይ ህዝብንም ነጻ ሊያወጣ ይገባል ብሏል በመግለጫው።
የኢትዮጵያ ዓለም አቀፋዊ ድንበር ኮረም አይደለም ወይም ቆቦ አይደለም፣ መረብ ነው። እዛ ድረስ መልፋት አለበት። ነጻ ማውጣት ደግሞ ኃላፊነት ያለበት እንደ መንግስት ሰሜንና ደቡብ ወሎ ብቻ አይደለም፣ የትግራይ ህዝብም ህዝባችን ነው። ለእኛ ካልተመቸን፣ ለእኛ እንዳልተመቸን ለትግራይ ህዝብም አልተመቸን። ህወሓት የሚመች አይደለም። የትግራይ ህዝብ ከኢትዮጵያ መገንጠል አይፈልግም። ይህን በልበ ሙሉነት መናገር እንችላለን። አጀንዳ አይደለም፣ ይሄ የህወሓት አጀንዳ ነው እና ከዚህ አኳያ ወሰን ላይ ይቁም የተባለው ትክክል አይደለም።
መንግስት የኢትዮጵያን ሉዓላዊነት ማስጠበቅ ምርጫው ሳይሆን ግዴታው ነው ያለው ባልደራስ ክሳችን የተቋረጠው በይቅርታ ሳይሆን ነጻ ስለሆንን ነው ሲሉ ሁሉም አመራሮች ተናግረዋል። ወይዘሮ አስካለ ደምሌና አቶ ስንታየው ቸኮል ተከታዩም ብለዋል።
እኛ ነጻ ነን። ነጻነታችንን መረጋገጥ አለበት፣ እናረጋግጣለን። ተረጋግጧል። ሌላ መንግስት አርፈው ይቀመጡ፣ አሁንም ክሱ ተቋርጧል ማለት በፈለግንበት ሰዓት እናንቀሳቅሰዋለን ያለው ይሄ ስንኩል ሀሳብ ነው፣ ማያራምድ ሀሳብ ነው።
ክሳችን
የክሱ ውጤትም የክሱ ጭብጥም ፖለቲካዊ እንደሆነ ሊሰመርበት ይገባል። ህዝቡም እንዲረዳልን እንፈልጋለን።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ነገ ወደ አፋር፣ ቅዳሜ ደግሞ ወደ ባህር ዳር በመሄድ በጦርነቱ ሀገር ለመጠበቅ ለተዋደቁት ምስጋና ያቀርባሉ ተብሏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የጀርመን ምክር ቤት ቡንደስታግ የኦሚክሮን ዝርያ ተዋሲ ስርጭት ስጋት ማሳደሩን ተከትሎ የኮቪድ-19 ደንቦችን ለማጥበቅ የሚያስችል ውሳኔ ያሳልፋል ተብሎ እየተጠበቀ ነው። በሀገሪቱ የሚገኙ ሆስፒታሎች ህብረት ደግሞ በተዋሲው የተጠቁ ታማሚዎች ሆስፒታሎችን እያጨናነቁ በመሆኑ የአስገዳጅ ክትባት ተግባራዊ እንዲደረግ ጠይቋል። በዚህ ረገድ ፓርላማውም ውሳኔውን ያስተላልፋል ተብሎ እየተጠበቀ ነው። በጀርመን የኦሚክሮን ተዋሲ ስርጭት እያስከተለ የሚገኘውን ጉዳት እንዲሁም የአስገዳጅ ክትባት ተግባራዊነትና ውጤቱን በተመለከተ የበርሊኑ ወኪላችን ይልማ ኃይለ ሚካኤልን በስልክ አነጋግሬዋለሁ። እንደው አሁን አሁን እያየን እንዳለው በተለይ የኦሚክሮን ስርጭት በጀርመን የክትባት አስገዳጅነት ሊያመጣ እንደሆነ እየተሰማ ነው። ይህ ደግሞ በፖለቲከኛውም ሆነ በህብረተሰብ ውስጥ መከፋፈል ፈጥሯል የሚሉ ሀሳቦች፣ አስተያየቶች እየተደመጡ ናቸው። እንደው የተዋሲውን ስርጭት ለመግታት በሚደረገው ጥረት ላይ የሀሳብ መከፋፈሉ እንደው የሚያሳድረው ተጽዕኖ ይኖር ይሆን?
የሚያሳድረው እንኳን ተጽዕኖ የለም። ምክንያቱም ህብረተሰቡ ጠንካራ ተቋሞች አሉት። ህብረተሰቡ ብዙዎቹ ነገሮች በመነጋገር እና በመወያየት ነው የሚፈታው። ነገር ግን ችግሩን የሚመለከቱት በተለይ የሕክምና ሰዎች እንደሚናገሩት ከሆነ በእንደዚህ አይነት ውዝግብ አንድ ደረጃ ላይ ሳንደርስ በሽታው እየተስፋፋ ከሄደ የምንገባበት ጣጣ መንጣጣ በጣም አስቸጋሪና አሳሳቢ ነው የሚሉት ነው። እንደሰማነውና እንደምታውቀውም በዛሬው ዕለት ብቻ 81,000 ሰዎች በአንድ ቀን በዚህ በኮሮና በሽታ ተለክፈዋል። ይሄ በሽታ ይዟቸዋል። በዚህ እርምጃ እየተፋጠነ ከሄደ ወደፊት ሁሉን ነገር ቀጥ የሚልበትም ደረጃ ላይ እንደርሳለን ነው የሚሉት። የሚያሳስባቸው የሐኪም ቤት ሰራተኞችም፣ የእሳት አደጋ ተከላካዮችም፣ የጸጥታ ፖሊሶችም፣ ራሱም ጋዜጠኞችም ጭምር ቢሆኑ ሁሉ የታሞ ቤቱ የሚቀመጥ ከሆነ ብዙ ነገሮች ተቃውሰው ሐኪም ቤትም ተጣቦ ችግር ላይ እንወድቃለን የሚል አስተሳሰብ ነው ያለው። ግን መፍትሄው ምንድን ነው የሚለው ላይ ነው እንግዲህ አሁን የሚከራከሩት።
ትናንትና የወጡ መረጃዎች ምንድን ነው የሚያሳዩት? የሆስፒታሎች ማህበር ከአቅሜ በላይ የሆነ ነው፣ ታማሚዎችን የመቀበል አቅሜ እየተገደበ ነው በሚል ክትባቱ ወደ አስገዳጅነት እንዲሄድም ጥያቄ ያቀረበው ያ ማህበር ነው። ከዚህ አንጻርስ እንደው በእርግጥ በአስገዳጅነት መምጣቱ የሚፈለገውን ውጤት ለማሳካት ያግዛል?
አዎ፣ እዚህ ሀገር የነጻነት ሀገር ስለሆነ መንግስትንም መቃወም፣ መንግስትንም መደገፍ፣ መንግስት ላይም የጥርጣሬ አስተያየቶችን ማናፈስ መጻፍም ስለሚቻል ግዳጅ የሚባለውን ቃል ብዙ ሰዎች ሲሰሙ እንዳየነው በተለይ ክትባቱን በተመለከተው 30% የሚሆኑ ናቸው። ይህን ቃል ብዙዎቹ ሰዎች ሲሰሙ ይቃወማሉ። ምክንያቱም በራሴ ህይወት ላይ እነሱ ነው እንደዚህ ነው የሚሉት፣ የፈለግኩትን ነገር ለማድረግ ያንንም ለማድረግ ደግሞ ማንም የሚከለክለኝ ኃይልም የለም። ብዙዎቹ ከፈለኩም ራሴን ለመግደል እችላለሁ የሚሉ ናቸው። መንግስትም አያገባውም ባይ ስለሆኑ የግዳጅ ክትባትን አጥብቆ የሚቃወሙ ናቸው። እንግዲህ ውሳኔውን የአንድ መንግስት የአስተዳደሩ ወይም የቻንስለሩ ወይም የካቢኔው እንዳይሆን ከ700 በላይ የሚሆኑት የጀርመን ሸንጎ ውስጥ የተቀመጡ የህዝብ እንደራሴዎች በጉዳዩ ላይ ተነጋግረው ድምፅ እንዲሰጡበት የሚል ሀሳብ ነው ያቀረቡት። ይህም በማለታቸው ግን ቻንስለሩ ኃላፊነቱን አሳልፎ መስጠት ጠንካራ መሪ ባለመሆንህ ነው፣ በዚህም የተነሳ ደካማ ነህ የሚሉ አሉ። ሌሎቹ ደግሞ ይህንን አይነት እርምጃ አንድ መንግስት ሊወስድ የቻለው ሶስትዮሽ ድርጅቶች መንግስት ነው እንደምናውቀው፣ እዛ ውስጥ የብዙሃኑን ድምፅ መሰብሰብ ስላልቻሉ ቻንስለሩ ይሄን አስተላለፉ ነው የሚሉት። ሌላው ሶስተኛው ክፍል ደግሞ የሚለው ትልቅ ተመክሮ ያለው ጥበብ የተሞላበት ነገሮችን አይተው ሁሉም በጋራ እንዲሸከሙ ሸንጎስ ማድረጋቸው ትክክል ነው ነው የሚሉት። ግን በአጠቃላይ በሸንጎም ውስጥ ይወሰን፣ በተለያዩ አቅጣጫዎች ይወሰኑ፣ አንድ ሰው ደግሞ ተነስቶ ወይም ቡድኖች ተነስተው ይህን ጉዳይ አልቀበልም ብሎ ጠቅላይ ፍርድ ቤትም ሊያደርሰው ይችላል። ጠቅላይ ፍርድ ቤት ደግሞ አንድ ክስ ከገባ እዛው ነገሩ ሲጓተት በሽታው ደግሞ ፋታ አይሰጥም። ቅድም እንደተነጋገርነው ከ80,000 ሰው በላይ በየቀኑ መያዝ ጀምረዋል። ነገ አናውቅም፣ 90,000ም ሊገባ ይችላል እና በሽታው እየተፋጠነ ሲሄድ የምንገባበት ጣጣ መንጣጣ ከባድ ነው የሚለውን ዙሪያ ጥምጥም የሆነ
እንደው እንደምታውቀው አንተም እንግዲህ በጀርመንም በሌሎች አውሮፓ ሀገራትም የምናያቸውና የምናስተውላቸው ነገሮች አሉ። በተለይ ክትባቱን የወሰዱ ሰዎች፣ ክትባቱን ሙሉ ለሙሉ የተከተቡ ሰዎች ጭምር በተለወጠው የኦሚክሮን ተዋሲ እየተያዙ መምጣታቸው እየታየ ነው። በዚህ ምክንያትም ሰዎች ሆስፒታል እየገቡና እየሞቱ መሆናቸውም እየታየ ነው እና እንደው ከዚህ አንጻርስ ክትባቱን አስገዳጅ ማድረግ ምን ያህል ውጤታማ ይሆናል ተብሎ ይጠበቃል?
ሐኪሞቹ ሸንሽኖ ነው የሚያስቀምጡት። እነሱ እንደሚሉት ከሆነ ሁለት ጊዜ ወይም ሶስት ጊዜ የተከተበ ሰው በሽታው ቢይዘው፣ ይሄ ኦሚክሮን የሚባለው ኮሮና በሽታ ቢይዘው በቀላሉ እንደ ማንኛውም አነስ እንዳለ ጉንፋን በሽታ ብዙ ሳይፈታተነው ይቋቋማል ነው የሚሉት። እውነትም እርግጠኛ እንደዚህ ነው። ለምሳሌ ብሬምን የተባለውን የሰሜን ጀርመኑን ብንመለከት እዛ ሁሉም ሰው ተከትቦ ነገር ግን ሶስተኛውን ለመከተብ፣ ሶስተኛውን ክትባት ለመውሰድ ጊዜ ስላጠረ ወይም በጊዜው ስላልሆነ እዛ ብዙ ሰዎች ታሟል። ያም ሆኖ ግን ሐኪም ቤቱ አልሞላም ነው የሚሉት። ለዚህ ማስረጃ የሚሰጡት የተከተቡ ሰዎች ለበሽታው የበለጠ አይጋለጡም ነው። የሚያስፈራቸው ያልተከተቡ ከህጻናት ጀምሮ እስከ 14 ዓመት ወይንም አንከተብም ብሎ እስካሁን ድረስ የሚማገቱ እስከ 30% የሚሆኑ ሰዎች እነሱ በሙሉ ከታመሙና ሌላውን ሰው ደግሞ በሽታውን ካስተላለፉ ችግር ይመጣል ነው የሚሉት። ግን ከእንግሊዝ ሀገር የምንሰማው፣ ከስፔን የምንሰማው፣ ከጣሊያን የምንሰማው ደግሞ የግዳጅ ክትባቱ ደካማ ለሆኑ ሰዎች ለአደጋው ይጋለጣል ተብሎ ለሚገመቱ አዛውንቶች ቢሆን ጥሩ ነው የሚሉት። እዛ ላይም እንደዚሁ የተለያዩ አስተያየቶችና አመለካከቶች አሉ። ይህ ነው ተብሎ መናገር አይቻልም። ነገር ግን ክትባቱ የተከተቡትን ሰዎች ከበሽታው መጋለጥ ብዙ አድኗቸዋል።
የበርሊኑ ባልደረባችን ይልማ ኃይለ ሚካኤል ለነበረን ቆይታ በአድማጮቻችን ስም ከልብ አመሰግናለሁ። መልካም ጊዜ።
መልካም ጊዜ።